ቢስሚላህ الرحمن الرحيم። ባለፈው ክፍለ ትምህርታችን ስለ ሱረቱል በይና ጀምረን ነበር የቆምነው። ሱረቱል በይና በመግቢያው አካባቢ አላህ Subhanahu Wa Ta'ala ነብዩ መሐመድን ሲልክና ቁርአንን ይዘው ሲመጡ በምድር ላይ ይገኙ የነበሩት ህዝቦች የቀድሞ መጽሐፍ ባለቤቶች አይሁዶችና ክርስቲያኖች፣ ሌሎችም የተለያየ እምነትና አመለካከት ያላቸው ቀደም ሲል በነበሩበት አቋማቸው ለመቀጠል በማሰብ ላይ እያሉ እሳቸው በመምጣታቸው የብዙሃኖች ሐሳብ የተለዋወጠ መሆኑን ይጠቁማል ማለት ነው። የተወሰነው ክፍል በቅንነት ጌታ የላከለትን መልእክት ተቀብሎ በብሩህ እስላም መመራት ሲጀምር፣ ሌላው ደግሞ በልግምና በምቀኝነት በዛው በነበረበት እንዲያውም በባሰ መልኩ መፈራረቅና መበታተንን የመረጠ መሆኑን ገልጦ ነበረ የቆምነውና የዛ ቀጣይ ይሆናል አሁን ደግሞ የምንቀጥለው ማለት ነው። ወማ ኡሚሩ ፍጥረታት ቀደም ሲልም አልታዘዙም ነበር። በማንኛውም ጊዜ በላኳቸው ነብዮችና ባወረድኳቸው መጽሐፎች አላዘዝኩም ፍጥረታቶችን ሰውንም ሆነ ጅኖችን ማለቱ ነው። ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ አላህን የሁላቸው ፈጣሪ የሆነውን ጌታ አምልኮታቸውን ለሱ የጠራ አድርገው እንዲገዙ እንጂ ሌላ ያዘዝኩበት ጊዜ የለም ይላል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala በየዘመኑና በየሀገሩ ያወረደው መመሪያና ትእዛዝ እሱን ብቻ ፍጥረታት አውቀው እንዲገዙና እንዲያመልኩ ነው። ይህ ከሆነ ታዲያ የነብያት መቀያየር ምንም ለውጥ የለውም ማለት ነው። ትናንትና እንግዲህ ነብዩላህ ሙሳን እንከተላለን የሚሉ ይሁዶች፣ እንደገና ደግሞ ዒሳን እንከተላለን የሚሉ ክርስቲያኖች ምን ነበረ ዋናው ዓላማና ተልኳቸው ነብዮቻችሁ ቢባሉ አንድ አላህን ብቻ አምልኩና ተገዙ ብለው ነው ያስተማሩት ነው። ይህ ከሆነ ታዲያ ሙሐመድስ ሌላ ምን ጨመረበት? ያ የነበረውን መሰረታዊ ጉዳይ ነው ሁሉም መሰረት አድርጎ የመጣው ማለት ነው። የቀድሞዎቹም አንድ አላህን ብቻ ተገዙ ተብለው ነው የታዘዙት ያስተማሩትም። ያሁንም ደግሞ የመጨረሻው ነብይ ከዛ በበለጠና በተሻለ መልኩ ለአንድ አላህ ብቻ ፍጹም ናችሁ ተገዙና አምልኩ የሚል ሁኖ እስከመጣ ድረስ ለምንድነው መለያየትና መነጣጠሉ የመጣው በማለት ይጠይቃል ማለት ነው። እንግዲህ የቀድሞውን መሰረት የሚያናጋ ሁኖ ቢመጣ ኑሮ ትናንት አንድ አላህን ብቻ ተገዙ እያሉ ይሄ ደግሞ ሁለት ጌታ አላችሁ ቢል ኑሮ እርግጥ ለምን እንዴት ያሰኝ ነበረ። ግን ሁሉም ነብያቶች አንድ አምላክን ብቻ ወቁና ለሱ ብቻ እደሩ እያሉ ነው የመጡት ማለት ነው። ይህ እስከሆነ ደግሞ የሚያፋልስና የሚያዘራጥጥ ምክንያት አልነበረም። ሰዎች ግን ለስውር ዓላማቸው ሲሉ የትናንቱን ተቀብለናል የዛሬውን አንቀበልም አሉ። ይህ አባባል ለጌታ ታማኝነት ሳይሆን ለተለያዩ የግልና የጊዜያዊ ጥቅሞችና ፍላጎት ሲባል ነው ሊመጣ የቻለው እንጂ እኔ ትናንትም ሆነ ዛሬ ነገም አንድ አላህን ብቻ ተገዙ የሚል መመሪያ ነው የሰጠሁት ነው የሚለው። ሙኽሊሲነ ለሁ ዲነ ማለት ሙኽሊሲነ ለሁ العبادة፣ ጌታችሁን ስትገዙ ደግሞ አምልኮቱን ለሱ ፍጹም ማድረግ አለባችሁ። ዛሂሩን ለሱ እየተገዛችሁ ውስጡን ደግሞ ለይስሙላና ለጉራ የምታደርጉም ከሆነ የዛ አይነት ዒባዳ ተቀባይነት የለም ተብሎ ነው ለሁሉም የተነገራቸው ይላል ማለት ነው። እና ኢኽላስ የሚባለው ነገር የአምልኮ ዋና ምስጢርና እምብርቱ ነው። ኢኽላስ የሌለው ዒባዳ በአላህ ዘንዳ ዋጋ የለውም ማለት ነው። ግን ስራዎች ኢኽላስ የሚፈለግባቸው ስራዎች በሶስት ደረጃ ይከፈላሉ ማለት ነው። እንድትሰራው የታዘዘ ነገር ከሆነ ያን ነገር ለአንድ አላህ ብለህ ከሰራኸው በአላህ ዘንዳ ተቀባይነት ታገኛለህ፣ ወረታህንም ትከፈላለህ ማለት ነው። ሁለተኛው የሚከለከል ነገር ነው። የሚከለከለውን ነገር ለአላህ ብለህ ከሆነ የተውከው አጅር ታገኛለህ በመተውህ ማለት ነው። ግን አንተ ስላልፈለግከው ወይም ስላልቻልከው ከሆነ የተውከው አጅር አታገኝም፣ ግን በወንጀሉ አትጠየቅም አልሰራህምና ማለት ነው። ሶስተኛው የሙባህ ነገር ነው፣ ልቅ የሆነ ነገር በተለምዶ ዝም ብሎ የሚሰራ መብላት፣ መጠጣት፣ መልበስ የመሳሰሉ ነገሮች ማለት ነው። እነዚህ ነገሮች የምሰራቸው ለአላህ ብለህ ከሆነ አጅር ታገኛለህ። በተጨማሪ ለፍላጎት ማርኪያ ከመሆናቸውም ጋራ በተጨማሪ ለዒባዳ መረጃ መጠቀሚያ ካደረካቸው ማለት ነው። ዝም ብለህ ለፍላጎት ብቻ ከሆነ የምታደርገው አጅርም እንዳማይኖርህም ግን መስራቱ አያስጠይቅህም ማለት ነው። ስለዚህ እንግዲህ ኢኽላስ የተባለውን ነገር አላህ Subhanahu Wa Ta'ala ትናንትም ባለፉት ነብያቶች ዛሬም በተረኛው ሁል ጊዜ ያተኮረበትና ትልቅ ምስጢር ያስቀመጠው እሱ ላይ ነው። እና ስለዚህ ኢኽላስ የጎደለውን ነገር እንደማይቀበል ነው አላህ ሁል ጊዜ ደጋግሞ የሚያረጋግጠው ማለት ነው። በሐዲስ አልቁድስም መን አሚለ አመለን ወአሽረከ ፊህ ገይሪ ተረክቱ ወሽርከህ ይላል። አንድ ነገር በሚሰራ ጊዜ ያን የሚሰራውን ነገር ለኔ ብቻ ፍጹም አድርጎ መፈጸም ሲገባው ሌላን ነገር ታጎዳኘበት ለጌታንም እገዛለሁ እግር መንገዴን ደግሞ ገሌ የሚወደኛል ያከብረኛል የሚል ስሜት ካለበት ተረክቱ ወሽርከህ ያንን ለጋራ ተብሎ የተሰራውን ነገር ስራውንም ተሰሪውንም እርግፍ አድርጌ ተወዋለሁ ውድቅ ይሆናል ይላል ማለት ነው። ስለዚህ እንግዲህ ስንሰግድም ሆነ ስንጾም ስንጸልይም ሆነ ሌሎችንም ዒባዳ ክፍሎች ስናሐጅጅም ስንዑምራም ስናረግ ስንመጸውትም የምንሰራውን ነገር ሁሉ ለአንድ አላህ ፍጹም የሱን ውዴታ ለማግኘት ብለን መስራት ይኖርብናል ማለት ነው። ከዛ ውጭ ከሆነ ብንሰራውም ስራው ውጤት ሊያመጣና ጥቅም ሊሰጥ አይችልም ማለትን ያስተምረናል ማለት ነው። እና ፍጥረታት እንግዲህ ትናንትም ዛሬም አይሁዶችም ሆነ ክርስቲያኖች ሙስሊሞችም የታዘዙበት አንድ አጠቃላይ ቁም ነገር ምንድነው? አንድ አላህን ብቻ እንዲያመልኩ ነው። አንድ አላህን ብቻ ሲያመልኩ ደግሞ የሚያረጓቸውን የዒባዳ ወይም የአምልኮ ተግባራትና ቃላት ለሱ ብቻ ፍጹም ማድረግ አለባቸው እንጂ ከዛ ውጭ ከሆነ ማንንም አልቀበልም ነው የሚለው አላህ Subhanahu Wa Ta'ala። ወዩቂሙ الصلاة እና ዒባዳ የሚባለው ነገር እንግዲህ ብዙ ነገሮችን የሚያካትት ነገር ነው። ከዛ ከበርካታ ዒባዳዎች ለናሙና የተወሰኑትንና ዋና ዋናዎቹን ይጠቅሳቸዋል ማለት ነው። ከዒባዳው መካከል ለምሳሌ አምስት ወቅት ሶላትን አዘውትረውና አስተካክለው ስርዓቱን አሟልተውና ጊዜውን አክብረው እንዲቀጥሉ ነው ያዘዝኳቸው ይላል። እንግዲህ ስግደት በሁሉም ነብያቶች የታዘዙ ነገሮች ናቸው ማለት ነው። ስግደት የሌለበት የነብይ ሃይማኖት የለም ማለት ነው። የስግደቱ አይነት መጠኑ ሊለያይ ይችላል፣ ግን በመሰረቱ ሁሉም ነብዮች እንዲሰግዱ ታዘዋል ማለት ነው። እና ያንን ስግደታቸውን ደግሞ በሚሰግዱ ጊዜ ዝም ብሎ ጎንበስ ቀና ማለት ብቻ ሳይሆን የራሱ የሆነ ቅድመ ሁኔታ አለው። ያንን ማሟላት ይኖርበታል። እንደገና ደግሞ በስግደቱ ውስጥ አበይት ጉዳዮች አሉ፣ እነዛ መሟላት ይኖርባቸዋል ማለት ነው። ከዛም ደግሞ ስግደቱን የሚያጎድፉና የሚያጓድሉ ወይም የሚያጠፉ ነገሮች አሉ። ከነዛም መራቅና መጠንቀቅ ይኖርበታል። ከዛ በኋላ ደግሞ ሁልጊዜ ቀጣይ ዘውታሪ መሆን አለበት እንጂ በሙናሰባ በሳምንት አንድ ቀን ወይም በአመት አንድ ወር የሚደረገው ዒባዳ በአላህ ዘንዳ ተቀባይነት የለውም ማለት ነው። ምክንያቱም ወዕቡድ ረበከ ሐታ የእቲየከ اليقين፣ ጌታን መገዛት ያለብህ ሞት እስከሚመጣ ድረስ ነው የሚለው፣ እድሜ ነው የሚገድበው ማለት ነው። ስለዚህ አንዳንዶቹ የተወሰነ ጊዜ ዒባዳ ስላደረጉ በዛ ብቻ የሚበቃ ይመስላቸዋል። ያ አይደለም። አላህ እኛን የፈጠረን ከተገኘን እስከምንጠፋ ድረስ በሙሉ እሱ ለሱ ታማኝና ታዛዥ እንድንሆን ነው ማለት ነው። ይሄንን እንግዲህ ታማኝነታችንን ከምንገልጥባቸው የዕለት ተዕለት እንቅስቃሴዎችና ዒባዳዎች ሶላት በዋነኝነት የምትጠቀስ ናት። ምክንያቱም በቀን 5 ጊዜ መስገድ ይኖርበታል ሙስሊም የሆነ ሰው ማለት ነው። ስግደቱም ደግሞ ስርዓቱን የጠበቀና የቋሚ ዘውታሪ መሆን ይኖርበታል ማለት ነው። ቀጥሎ ወይኡቱ ዘካት ይላል። ግዴታ ምጽዋትንም እንዲቸሩ ነው ያዘዝኩት ይላል። እንግዲህ ስግደት በመላው አካልና በመንፈስ የሚከናወን ዒባዳ ወይም ጸሎት ሲሆን ምጽዋት ደግሞ ገንዘብን የሚመለከት ዒባዳ ሆነ ማለት ነው። እና ገንዘብ የተወሰነ ገንዘብ ተራሱ የዕለት ፍጆታ የሚተርፍ ነገር ያለው ሰው ያን ነገር ከዛ ከተወሰነ ገንዘቡ ቆርሶ ለባሰባቸው ችግረኞች ወገኖቹ መመጽወትና መቸር ይኖርበታል አላህ ብሎ ማለት ነው። ይህንን ካላደረገ ትክክለኛ አምላኪ ሊሆን አይችልም። እንደገና ከዛ እንግዲህ ሶላትና ዘካትን ኢኽላስን ሶስት ነገሮችን አዘዘ በናሙና እንጠቀሰልን ማለት ነው እንጂ ዒባዳ የሚባለው ነገር እርቆ መሳፍርት የሌለው ነገር ነው። ዒባዳ ማለት ኩሉ ማ ይحبه الله ወየርዳህ፣ በጥቅሉ አላህ እንድናደርገው ወይም እንድንናገረው እንድናስበው የሚወደውና የሚደሰትበት የሆነው ነገር ሁሉ ዒባዳ ይባላል ማለት ነው። ከነዛ መካከል ግን ኢኽላስንና ስግደትን ዘካትን በዋነኝነት ጠቀሳቸው ለናሙና ያህል ማለት ነው። ከነዚህ ተነስቶ ሌሎችንም ሁሉ ዒባዳዎች ዕለት ተዕለት ያለማቋረጥና ያለመሰልቸት ማከናወን እንዲያደርጉ ነው ሁሉም ኡመቶች የታዘዙት የነብይ ተከታይ ነን የሚሉት ሁሉ። ከዚህ የሚርቁና የሚያፈነግጡ ሁሉ እስማቸው እንኳን ጌታ እናመልካለን ቢሉ በተግባራቸው ግን ያሽቆለቆሉና ከመስመር የራቁ መሆናቸውን ይጠቁማልና ያስጠነቅቃል ማለት ነው። ወዛሊከ ዲኑል ቀይማ እና አሁን የተጠቀሱት ነጥቦች የቀጥተኛው የእስላም ዋና የዲኑ መሰረትና እምብርት ናቸው ይላል ማለት ነው። እስላም እንግዲህ እነዚህ ሶስት ነገሮች ከጎደሉት እስላም ሊሆን አይችልም ማለት ነው። መጀመሪያ ስግደት ከሌለ፣ ስግደት የሌለው لا خير في دين ليس فيه صلاة እንዳሉት ረሱል ስግደት የሌለው ዲን ምንም ዋጋ የለውም ብለዋል ማለት ነው። ስለዚህ ታሪከ ሶላት ሙስሊም ነኝ ማለቱ ራሱን ለማታለል ያህል እንጂ ሶላት ካልሰገደ ሙስሊምነቱ ሊረጋገጥለት አይችልም ማለት ነው። ስለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሲታወቀው ሁን ብሎ ሶላትን የተወሰው ከአላህ ቃል ኪዳን እጁን እንዳወጣ ይቆጠራል ያሉት ማለት ነው። ወይም ደግሞ በሌላው አነጋገር ፈቀድ ከፈረ ጀራ በግልጥ በገሃድ ክዷል ያሉትም ለዚህ ነው ማለት ነው። العهد الذي بيننا وبينهم الصلاة فمن تركها فقد كفر وأشرك። በእኛና በከሃዲዎቹ መካከል ያለው ዋነኛ መለዮ ስግደት ነው። ስግደትን የተወሰው የኛ ሰው ተብሎ ሲያበቃ በቀጥታ ወደ እነሱ እንደተቀላቀለ ነው ብለው ያስጠነቅቁትም ለዚህ ነው ማለት ነው። ምጽዋትም እንደዛው ነው። ኸሊፋው አቡበክር ዘካን የከለከለ ሰው ዘካ የሶላት ቁራኛ ናትና እሷን የከለከለ ሰው እንደ ሙስሊም አልቆጥረውም በማለት ዘካ የከለከሉትን ሰዎች የዘመቱባቸው ለዚህ ነው ማለት ነው። ስለዚህ እንግዲህ የአርካን الاسلام የተባሉ ነገሮች በተለይ ሁልጊዜ ከሙስሊም ህይወት መለየት የለባቸውም። እነሱ ከጠፉ ሙስሊምነት ሊኖር አይችልምና ማለት ነው። ወذلك دين القيمة ذلك المذكور እነዚህ አሁን የተጠቀሱላችሁ በተለይ ደግሞ ከአምስቶቹ ሶስቶቹ ኢኽላስና ዘካት፣ ምጽዋት የሚባሉ ነገሮች በጣም ወሳኝነት ያላቸው ነጥቦች ናቸው። የቀጥተኛውና የትክክለኛው የእስላም አንኳር ጉዳዮች የቀጥተኛው መስመር መለኪያ መመዘኛ እነዚህ ናቸው ይላል አላህ Subhanahu Wa Ta'ala። ከዚያ በኋላ እንግዲህ ይህንን አይነት መርሆ ያዘለውን እስላም የተቀበለና የተከተለ አላህ Subhanahu Wa Ta'ala ወደፊት ምን እንደሚያደርግለት በማጠቃለያው ላይ ይመለስበታል። ይህንን ያልተቀበሉትን ከሃዲዎች ግን ምን እንደደገሰላቸው ለመግለጥ ምን ይላል? እነለዚነ ከፈሩ እነዚህ የካዱ የሆኑት ይላል። እንግዲህ እስላምን ቀጥተኛውን መመሪያ ይዞ ከመጣ በኋላ በመቀበልና በመከተል ፈንታ እሱን አንፈልግም ብለው ጀርባ ያዞሩና የካዱ የሆኑት ወገኖች ይላል። ሚን አህሊል ኪታብ ከቀድሞ መጽሐፍ ባለቤት ነን የሚሉት ለምሳሌ ይሁዳ ሁነው ሲያበቃ እስላም ሲመጣ እስላምን አንቀበልም ብለው ወደ ክህደት የገቡት ይላል። እንዲሁም ደግሞ ክርስቲያኖች ነን ብለው ሲያበቃ ክርስትናን ተከትለናል ብለው ከመጡ በኋላ እስላም ደርቦ ሲመጣ ወደሱ መሸጋገር ሲገባቸው እስላምንስ አንፈልግም ብለው የካዱ የሆኑት ወልሙሽሪኪን መጀመሪያውንም ደግሞ በጣዖት አምልኮት ተዘፍቀው የቆዩት በዛው በተለመደው በሽርካችን እንቀጥላለን ካሉ እነዚህ ሶስቱም ቡድኖች በመጨረሻ በከሃዲነት ተገናኝተዋልና ምን ይሆናል መስተንግዷቸው ካላችሁ ፊ ናሪ ጀሃነም ሁሉም ወገኖች አሁን የተጠቀሱት በሙሉ በሲኦል ውስጥ ናቸው ነገ ይላል አላህ Subhanahu Wa Ta'ala። እና በሲኦል ውስጥ ገብተውም ደግሞ ለተወሰነ ጊዜ ተቀጥተው ይወጣሉ ማለት ሳይሆን ኻሊዲነ ፊሃ በሲኦል ውስጥ ለዘላለም ኗሪና ዘውታሪ ሆነው ይቀጥላሉ ይላል ማለት ነው። ኡላኢከ ሁም ሸሩል በርያ እነዚህ ወገኖች አላህ ከፈጠራቸው የሰው ዘሮች ሁሉ የተረገሙ መናጢዎች ናቸው ይላል ማለት ነው። እንግዲህ ከሌሎቹም የባሱ ከሃዲዎች አደረጋቸው ማለት ነው። እንግዲህ ሌሎቹ መጀመሪያውኑ ባለማወቅ ነው ብዙዎች የተሳሳቱት። እነዚህ ቀደም ሲል ግን ስለ ነብያትና ስለ ሃይማኖት ዕውቀትና ግንዛቤ ያላቸው ሰዎች ካለፉት ሃይማኖቶች ሁሉ የበለጠና የተሻለው እድል ሲመጣላቸው ነብዩ መሐመድን መቀበልና ቁርአንን መከተል ትተው በነበሩበት እንቀጥላለንና ክህደት እንመርጣለን ካሉ እንዳውም ከፈጠርኳቸው ፍጡሮች ሁሉ የባሰባቸው እርጉሞችና መናጢዎች እነሱ በመሆናቸው ለጀሃነም መድቢያቸዋለሁ ይላል አላህ Subhanahu Wa Ta'ala።
እና እንግዲህ ሌሎቹ ከሃዲዎች ከጀሃነም ይድናሉ ማለት ሳይሆን እነዚህ በዋነኝነት በጀሃነም ተዋናኝ ሆነው ቀድመው የሚገቡት እነዚህ ናቸው። ለምን? የአዋቂ አጥፊዎች ናቸውና፣ የአዋቂ አጥፊዎች ናቸው። በይሁዳም በነሷራም ዲን እስላም እንደሚመጣ ተነግሯል። እንደገና ደግሞ በእነሱ ዲን መሰረታዊ የሆኑ ነጥቦች ከእስላም ጋር አይጋጩም። ያንኑ የለመዱትንና ያወቁትን እምነት በተሻለ መልኩ ይዞ ሲመጣላቸው አንቀበልም ብለው ከለገሙ ከሃዲዎች ናቸውና በዚህ በክህደታቸው ለዘላለማዊ ጀሃነም ደግሻቸዋለሁኝ ከፈጠርካቸው ሁሉ ፍጡሮች የተረገሙና መናጢዎች ናቸውና በማለት ጌታ ውሳኔውን ያሳልፋል ማለት ነው። ስለዚህ እስላም ከመጣ በኋላ ማንኛውም እምነት እከተላለሁኝ ያለ ወገን ሁሉ ለመዳን ከፈለገ እስላምን መቀበልና መከተል ግዴታ ነው ማለት ነው። እስላምን ሳይቀበል በሌላ እምነት እስከ መጨረሻው ቀጥላለሁና ድናለሁ ካለ የሚጠብቀው ሲኦል እንጂ ሌላ ምንም ነገር እንዳልሆነ አላህ በግልጽ ቋንቋ ነው እንደዚህ የሚያረጋግጠው። በዚህ ብቻ ሳይሆን በሌሎች ብዙ በርካታ አንቀጾች ይሄን ነገር ያረጋግጥና ያሰምርበታል ማለት ነው። ስለዚህ የሀገሬ ክርስቲያኖች ይህንን ጥሪ ይህን ጊዜ ሰምተው አቋማቸውን እንዲያስተካክሉ ላሳስባቸው እወዳለሁኝ። የጌታቸው ጥሪ ነውና ማለት ነው። እውነት ሃይማኖት አለን ካላችሁ ኢስላም ይዞ የመጣው ሙሴ ይዞ የመጣውን ቁም ነገር ነው። እንደገና ክርስቲያንን የምትሉት ደግሞ ኢየሱስ ይዞ የመጣው እስላም ያመጣውን መርሆ ነው። እና ሁላቸውም አንድ ፈጣሪ ጌታን ተገዙ፣ ታዘዙ፣ ለሱ እንደ ታማኝ ሁኑ ነው ያሉት። ስለዚህ እነሱ ያስተማሯችሁን ነገር በበለጠና በተሻለ መልኩ ነውና ነብዩ መሐመድ አዳብረው የመጡት። ይህንን የተቀበለና የተከተለ ሰው እንዳውም አጅሩ እጥፍ ድርብ ይሆንለታል። የወትሮ ነብዮችን ተከትሎ መጥቶ ወደ እስላም ከተሸጋገረ አይከስርም። የበለጠ የሁለቱም ተከታይ የሶስቱም ተከታይ በመሆን የበለጠ እጥፍ ድርብ ይሆንለታል ምንዳው ማለት ነው። ይህንን አልቀበልምና አልከተልም ታለ ግን ተከትሌዋለሁ ያለውንም እንደጣለ ይቆጠራልና ይህንን አውቃችሁ ወደ እስላም እንድትሸጋገሩ ነው ግብዣ የምናቀርብላችሁ በአላህ ፍቃድ ማለት ነው። ካልተቀበላችሁ ደግሞ እኛ መልእክታችንን አድርሰናል፣ ኃላፊነታችንን ተወጥተናል። እነለዚነ አመኑ እነዚያ ደግሞ ያመኑት ይላል። እንግዲህ ይህ ጥሪ ሲደርሳቸው የጌታችን ጥሪ በዚህ መልክ ከመጣማ እምነትን እስላምን ተቀብለናል፣ ካሁን በኋላ ወደ እስላም መሸጋገርን ፍቃደኛ ነን ብለው እምነታቸውን የሰጡ እስከዛሬ በምንኛውም እምነትና ሃይማኖት ቢቆዩም ማለት ነው። ከይሁዲ ሆኖ ቢቆይም ክርስቲያን ሆኖ ቢቆይም ወይም ደግሞ ጣዖት አምላኪ ሆኖ ቢቆይም እምነተ ቢስ ሆኖ ቢቆይም ብቻ እስላም በሚመጣ ጊዜ ወዲያውኑ ደረቱን ከፍቶ ተቀብሎ የጌታውን ግብዣ ለመጠቀምና ለመከተል ፍቃደኛ የሆነ አማኝ ነው። የአይነቶቹ አማኞች ይላል። እምነታቸውን ደግሞ ወአሚሉ الصالحات በመልካም ስራ ካረጋገጡትና ከደገፉት ይላል። እስላም እንግዲህ እምነትን መቀበሉን የሚያረጋግጥባቸው ነጥቦች ገቢራዊ ነጥቦችን አስቀምጧል ማለት ነው። አርካን الاسلام በተለይ የእስላም ማዕዘናት የሚባሉት አምስቶቹ ነጥቦች የመቀበል ማረጋገጫ ናቸው ማለት ነው። እና ወአሚሉ الصالحات የሚላቸው በግንባር ቀደም እነሱን ነው። እና የመጀመሪያው ሸሃደተይን ከአንድ አላህ በስተቀር ትክክለኛ አምላክ የለም ብሎ መመስከር፣ ከዛ ቀጥሎ ደግሞ መሐመድ የአላህ መልእክተኛ ናቸው ብሎ ማረጋገጥና መቀበል፣ ከዛ ቀጥሎ ደግሞ አላህ ያወረዳቸውን መጽሐፎች ሁሉ ትናንትም ዛሬም ያሉትን መጽሐፎች በሙሉ በጌታ የወረዱትን እነ ተውራት፣ እነ እንጂል፣ እነ ዘቡር፣ እነ ፉርቃን፣ እነ ሱሑፍን በጌታ የመጡ መሆናቸውን መቀበልና መስማማት፣ በመጨረሻም በቁርአን መመራት፣ ከዛ ደግሞ እነዛን ኪታቦች ተረክበው ያመጡና ለህዝቦች ያቀረቡ በርካታ ነብያቶች እንዳለፉ ተቀብሎ የመጨረሻውና መደምደሚያው ነብዩ መሐመድ ናቸው ብሎ መስማማት፣ እንደገና መልአክ የሚባሉ ፍጡሮች ንጹሃንና ቅዱሳን የሆኑ የጌታ ታማኝ አገልጋዮች እንዳሉ ማመንና መቀበል፣ ከዛም የመጨረሻ ቀን ሰው ከሞተ በኋላ እንደገና ከመቃብር ተነስቶ የስራ ዋጋውን ያገኛል ብሎ መስማማት፣ እንደገና በቀደር ማመን ማለት በዓለማችን በምድርም ሆነ በሰማይ በአኸራም ሆነ በዱንያ የሚገኙ ፍጥረታቶች ሁሉ በሙሉ በጌታ እቅድና ፕላን ነው የሚመሩት። ጌታ ያልወሰነውና ያላዘዘው ነገር በዓለም ላይ ሊከሰት አይችልም ብሎ ኸይሩንም ሸሩንም ከጌታ የተወሰነ መሆኑን መቀበልና መስማማት እነዚህ የእስላም ዋና መርሆ የሚባሉት ናቸው ማለት ነው። እነዚህን ተቀብሎ ከነዚህ ጋር ተዛምዶ ያላቸው በአጠቃላይ በቁርአን ውስጥ እንድንሰራቸው የታዘዙት፣ እንድንተዋቸው የተከለከሉት፣ እንዲሁም ደግሞ ይጠቅማሉ ብሎ የተሰጡት ምክሮችና ተግሳጦችን በሙሉ መቀበልና መስማማት፣ እነዚህን እንግዲህ የተቀበሉና የተላበሱ የሆኑ ሰዎች ማንም ይሁን ማን፣ ነጭም ይሁን ጥቁር፣ ምስራቃዊም ይሁን ምዕራባዊ፣ የፈለገው የሰው ዘር ሁሉ ጂኖችንም ጨምሮ ይህንን አይነት አቋም እንግዲህ ይዞ የመጣ ኡላኢከ ሁም ኸይሩል በሪያ፣ እነዚህ ደግሞ አላህ ከፈጠራቸው ፍጡሮች ሁሉ የበለጡና የተመረጡ ደጎችና መልካሞች ናቸው በማለት ያወድሳቸዋል። በመሆኑም አላህ Subhanahu Wa Ta'ala እንግዲህ ጥሪውን የተቀበሉትን የሰው ልጆች ማንኛውም ሀብታምም ሆነ ድሃ፣ ጥቁርም ሆነ ነጭ፣ የፈለገው ጎሳና ወገን ቢሆንም ይህንን እስላማዊ መልእክት የተቀበለና የተከተለ የሆነው ሁሉ ከፈጠርኳቸው ፍጥረታቶች ሁሉ የበለጡና የተመረጡ ናቸው ሲል እምነታቸውን ያጸድቅላቸዋልና እውቅና ይሰጣቸዋል ማለት ነው። በመሆኑም ምንድነው ዋጋቸው ካልክ ጀዛኡሁም ዐንደ ረቢሂም፣ ይህን አይነት እምነት ተቀብለውና ተስማምተው በተግባር በስራቸው በህይወታቸው ላይ እስላምን ገቢራዊ ለማድረግ የሞከሩ ከሆኑ የነሱ ምንዳ ጌታቸው ዘንዳ ጀናቱ አድኒን የዘላለም መኖሪያ ጀነት ናት። ያ አላህ Subhanahu Wa Ta'ala ጸጋ የተባለን ሁሉ የሞላባት ሁሉ ነገር የተሳካና የተስተካከለባት የፍስሐና የደስታ ሀገር ጀነተል ፊርደውስ ደግሻለሁኝና የዛች ሀገር ተጋባዦችና ታዳሚዎች የሚሆኑት የዛ አይነት ባህሪና አቋም ያላቸው ናቸው ይላል ማለት ነው። እና ጀነት ደግሞ ለአንድ ሰሞን መስተንግዶ ሳይሆን ለዘላለም የሚኖሩባት ይላል። ጀናቱ አድኒን ማለት ጀናቱ ኢቃመቲን አበደል አቢዲን፣ ሁል ጊዜ በማያልቅና በማይደቅ መልኩ ቀጣይ የሆነችውን የደስታ ሀገር የሚወርሱና በሷ ውስጥ የሚኖሩት እነዚህ ናቸው ይላል። ተጅሪ ሚን ታህቲሃ አልአንሃር፣ ከህንጻዎቻቸውና ከዛፎቻቸው ስር የተለያዩ ጅረቶች የሚፈልቁና የሚሰራጩባት የሆነችውን ውብና ለምለም ሀገር የማወርሰው ለነዚህ ነው ይላል አላህ Subhanahu Wa Ta'ala። እና በሌላው እንግዲህ ሱራ እንደጠቀሰው የማር ወንዝ፣ የወተት የወንዝ ጅረት፣ እንደገና ደግሞ የጀነት ጠጅ በወንዝ መልክ ልክ እንደ ጅረት የሚፈስባት በጣም ውብና መልካም የሆነችን ሀገር የማስረክባቸው ወዳጆቼ እነዚህ ብቻ ናቸው ይላል። ከዚህ ውጭ የሆኑ በምንም አይነት ጀነት ድርሻ አይኖራቸውም። በዛ አንፃር እንደገና ጀሃነም ትሆናለች ሀገራቸው በማለት ያረጋግጣል ማለት ነው። ለዚህ ነው እንግዲህ እስላምን ያልተቀበለ መዳኛ የለውም እድልም የለውም የሚለው እስላም ማለት ነው። ምክንያቱም ይሄ የግለሰቦች ወይም የቡድኖች አቋምና መግለጫ ሳይሆን የዓለማት ጌታ የአላህ መመሪያ ነው ማለት ነው። አላህ Subhanahu Wa Ta'ala ዓለምን የፈጠረና የሁሉ ፍጡሮች ባለቤት ነው ብለን እስካመን ድረስ የሱን ውሳኔ ማንም ሊገስሰው አይችልም ማለት ነው። እና እሱ በእኔ ያመኑና በፍቃዴ የተመሩ ጀነት አወርሳቸዋለሁኝ፣ እኔንና መልእክተኞችን የካዱና ያስተባበሉና የተቃወሙ ደግሞ እነሱ ደግሞ የዘላለም ሲኦል ነው የሚጠብቃቸው ብሎ ውሳኔ ያሳለፈው አላህ ነው እንጂ ማንም ሰው አይደለም። ነብዩ መሐመድ ከራሳቸው ተነስተው በግል አንደበታቸው አይደለም ይሄን ያወጁት። ጌታ ይሄን ብለህ ተናገር ውሳኔ ይሄ ነው ብሎ ስለነገራቸው ነው ማለት ነው። እና ይሄ አይነት እንግዲህ የዘላለም ደስታና ፍስሐ ጸጋ የተሞላባትን ጀነት የሚወርሱ ታማኞች እስከ መቼ ድረስ ነው ወደሚለው ስንመጣ የዘላለም ኑሮ ይፈቀድላቸዋል። ሚንታቲያ ኻሊዲነ ፊሃ አበዳ፣ በጀነት ውስጥ ለዘላለም ኗሪና ዘውታሪ ሆነው ይቀጥላሉ። እድሜያቸው በአመታት በዘመናት የሚለካና የሚደካ አይደለም። ሁል ጊዜ በዚሁ መልክ እንደሚቀጥሉባት ነው ይላል ማለት ነው። ረዲየላሁ ዐንሁም፣ አላህም ከነሱ ወዶላቸዋል። እንግዲህ እነሱን አላህ ከፍጥረታቶቹ ሁሉ መካከል መርጦ ወዷቸዋል። በወሰዱት አቋም እምነቱን በመቀበላቸውና ገቢራዊ በማድረጋቸው አላህ Subhanahu Wa Ta'ala ተደስቶላቸዋልና ለወዳጆቹ የማያልቅ የማይደቅ ዘላለማዊ ያበበና ያፈራ የተፍረመረመ ጸጋን ሊያወርሳቸው ወስኗል ይላል ማለት ነው። እና አላህ እንደወደዳቸው በገሃድ አወጀላቸው ማለት ነው። ወረዱ አንሁ፣ እነሱም ደግሞ ጌታቸው በሰጣቸው ወረታ እንደሚረኩና እንደሚደሰቱ ነው እርግጠኛ ነኝ ይላል። ጀነትን እንግዲህ በጣም በተዋበና በተሟላ መልኩ ሳስረክባቸው እዚህ ቀረ ብለው ቅሬታ አይሰማቸውም። በጣም ካሰቡትና ከጠበቁት በላይ በልጦና ልቆ ስለሚያገኙት እፎይታ ነው የሚሰማቸውና ይረኩበታል። በዚህ መልክ ነው ወዳጆችን የምቀበልና የማስተናግደው ሲል ከወዲሁ ያስተዋውቃል እስከ ውጤቱ ማለት ነው። ذلك لمن خشي ربه፣ እና ይሄን የመሰለ ጸጋ የተሞላባትን ዘላለማዊ ጀነት በዚህ መልክ ሊወርሱና ሊረከቡ የሚችሉ እነማን ናቸው ካላችሁ፣ ይህን ጊዜ በዚሁ በምድር ዓለም ላይ እያሉ ጌታቸውን ለፈሩ ነው። ጌታቸውን ለፈሩና በፍቃዱ ለተመሩ፣ የከለከላቸውን ለተከለከሉ፣ ያዘዛቸውን ለከወኑ፣ የመከራቸውን ለተቀበሉ፣ ወዳጆቹን ለደገፉና ጥላቶቹን ለተቃወሙ ነው የዛ አይነት መስተንግዶ ጌታ የሚሰጠው በማለት ያረጋግጣል። ከነሱ ያድርገንና ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala በዚህ ሱራ ውስጥ በአለም ላይ የሚገኙ የሰው ልጆችን ሁሉ በሙሉ ጥሪ ያቀረበላቸው ማለት ነው። ሁላችሁም ለመዳን ከፈለጋችሁ መልእክተኞችን ተቀበሉና ተከተሉ። መልእክተኞችን በተለይ የመጨረሻው መልእክተኛ መደምደሚያ ነውና ሌላ የተሻለ አማራጭ ስለማይመጣላችሁ ነብዩ መሐመድ ከመጣ በኋላ በማንኛውም እምነትና አመለካከት ብትቆዩም ተጠቃላችሁ ወደሱ መሸጋገር አለባችሁ። ይሄን ካደረጋችሁ መልካም አቀባበል እቀበላችኋለሁኝ። ይህ ሳይሆን ቀርቶ ግን ቀደም ሲል የነበረውን ጊዜ ያለፈበትንና የተሳሳተ የጎደፈውን እምነት ይዘን እንቀጥላለን ካላችሁ፣ በሱ ላይ ካመጻችሁ፣ ወይም ደግሞ እምነት አልባ ሆናችሁ አጋሪዎች ሆናችሁ ቆይታችሁ አሁንም በዛው እንቀጥላለን ካላችሁ እናንተ የተረገማችሁ ጭቦዎች ስለሆናችሁ ለጀሃነም ነው የመደብኳችሁ በማለት ሲያስጠነቅቅ ግብዣውን የተቀበሉትንና ፍቃዱን የተከተሉትን ግን የዘላለማዊ ጽድቅና ጀነት እንደሚያወርሳቸው አረጋገጠላቸው ማለት ነው። ስለዚህ የሰው ልጅ ምርጫው በእጁ ላይ ነው። እንግዲህ ነገሩ ግልጥ ተደረገ። ከዚህ በኋላ ያዋጣኛል ያለውን ማንም ሰው ሊመርጥ ይችላልና አላህ ይሄንን ጥሪ ነው የሚያቀርበውና እኛም በበኩላችን በዚህ በተገኘው አጋጣሚ እንዲያው ለሚሰማን ሁሉ ወገኖቻችን ለመላው ኢትዮጵያዊ በማንም ሀገር ባለ ይሄን ነገር መልእክቱን ሰምቶ እንዳስብበትና ራሱን እንዲገመግምበት እንዲጠቀምበት እየተመኘን ጥሪያችንን እናቀርባለን። አላህ Subhanahu Wa Ta'ala የሁሉም ፍቃድ በሱ ነውና የሚከናወነው ጥሪውን እንዳሰማችሁ ቅንነቱን የሚስጣችሁ በማለት መልእክታችንን እዚህ ላይ እንቋጫለን። ወሰለላሁ ወሰለመ ዐለ ነብይ ወአሊሂ ወሰሐቢሂ ወኢላ ሊቃኢን አኸር ወሹክራ።